የአማራ ፋኖ ብሔራዊ ኃይል አፋብኃ በ2018 ዓ.ም አገዛዙን አሸንፋለሁ ብሏል። የድርጅቱን የአዲስ ዓመት መልእክት እናቀርብላችኋለን። አርበኛ ዘመነ ካሴ የአዲስ ዓመት መልእክት አስተላልፏል። ስደተኛውን ፖለቲካችንን በህዝቡና በመሬቱ ላይ በመትከል አማራ በራሱ ላይ የውሳኔ ሰጭነት ስልጣን የሚያጎናጽፈውን ራስ በቅነት እየሰራን ነው ብሏል። እናስደምጣችኋለን። አማራዎች ወይ በተለመደው የበዓል አከባበር በፍጹም ደስታ ባታከብሩ እንኳን በሰላም እንድታሳልፉት የእናንተን ሰላም መዋል በእጅጉ እንሻለን ያለው ደግሞ ሻለቃ ዝናቡ ነው። እንመለከተዋለን። ለከፋፋይ፣ ለታርጋ ለጣፊና ልዩነት ለሚናፍቁ ሽብልቆች በራችንንም ጆሮአችንንም ዝግ አድርገን በራሳችን በሜዳው ሀሳብ ልክ እንራመድ ሲል አርበኛ ሳሙኤል ገልጿል። ዝርዝር መልእክቱን እናየዋለንም። ሰላም ጤና ፍቅር በያላችሁበት ይድረሳችሁ ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ እንኳን ለ2018 ዓመተ ምህረት ለአዲሱ ዓመት በሰላም አደረሳችሁ እያልን ብትሰሟቸው እናንተን ይመጥናሉ ብለን ያሰብናቸውን መረጃዎች ይዘን መጥተናል። መረጃው ለብዙዎች እንዲዳረስ ቪዲዮን like በማድረግ ማየት እንድትጀምሩ እያሳሰብን ለፈጣንና ተአማኒ መረጃ የብላክ ላይን ሚዲያን ቴሌግራም ገጽ ተቀላቀሉንም። የማንወጣው ተራራ የማናሸንፈው መከራ የለም ሲል አፋብሃ አዲሱን የ2018 ዓመተ ምህረት መግባት አስመልክቶ መልእክት አስተላልፏል። አፋብሃ በአዲስ ዓመት መልእክቱ የተከበርከው የአማራ ሕዝብ፣ የተከበርከው የኢትዮጵያ ሕዝብ፣ የተከበርከው የአማራ ታጋይ፣ መላው ሰራዊታችንና የድርጅታችን ደጋፊዎች፣ አማራ ጊዜ ቆጥሮ ዘመን አመሳጥሮ ሰውን ከተፈጥሮ ፈጣሪን ከጊዜው አስተሳስሮ በሚከተለው የራሱ የአቆጣጠር ስልት አዲስ ዓመትን ይቀበላል፣ ያከብራል ብሏል። ባለፉት 2 ዓመታት ህዝባችን የመንግስት ስልጣንን በተቆናጠጡ የራስ ወራሪዎች ግልጽ ጦርነት ተከፍቶበት ከሩቅ ሳይሆን ከቅርብ ቤት ለቤት በጓዳው በየቀየውና በከተማው በመንደሩና በአድባሩ በድሮን በጅምላ ጨራሽ መሳሪያና በአልሞ ተኳሽ ኃይል እየተገደለ፣ እየተሳደደ፣ እየተረሸነ ይገኛል። ከዚህም አልፎ ሀብትና ንብረቱን እየተዘረፈ፣ እየተቃጠለበት፣ እረፍት የለሽ ጥቃትና በደል እየተፈጸመበት ይገኛል። በእነዚህ 2 ዓመታት ህዝባችን ባደረገው ግልጽ ትግል፣ በሰጠን ልዩ ድጋፍ፣ በከፈለልን የነፍስ ዋጋ ላይ ቆመን ይህንን ጸረ ፍጥረት ዘረፈጅ የሆነ ስርዓት እየታገልነው እንገኛለን። በተለይም ባለፈው ዓመት ዘረፈጅ አገዛዙን እጅግ በተጠናከረ መልኩ ታግለን የገባው እንዳይወጣ፣ የሚወጣው እንዳይመለስ፣ የሚመለሰው እንዳይሰነብት አድርገን ለምድሩ ባዳ ለሰው እንግዳ እንደሆነ ወራሪነቱን ሳያሳካ በየቀየው በየሸንተረሩ በየሜዳው በለኮሰው እሳት ተለብልቦ እንዲቀር አድርገነዋል ሲል ገልጿል። አፋብኃ ጀግናው የፋኖ ሰራዊት በአራቱ የአማራ ግዛቶች ባደረገው ተጋድሎ በየዕለቱ ከሚያስመዘግበው ድል በላይ በየዕለቱ እየተደራጀ፣ እየጠነከረ፣ በቁጥርም በጥራትም የሰራዊት ደረጃን እያሟላ የአማራን ህዝብ ህልውና ከማስጠበቅ ባሻገር ላለው ግልጽ የመንግስትነት ዓላማ ጉዞ ራሱን በሁሉም ዘርፍ እያበቃ ይገኛል። በእነዚህም ምንም እንኳን በዘረፈጁ አገዛዝ ቤት ንብረት ወድሞብህ፣ ቤተሰብ ወዳጅህን አጥተህና ሰውነትህ ጥቁር ብትለብስም፣ በወገብህ ገመድ በልብህ የሞተ ዘመድ ብትሸከምም፣ በየቀኑ በምታየው የፋኖ ሁለንተናዊ ለውጥ ደስተኛ የሆንከው የአማራ ህዝብ ሆይ ለ2018 ዓ.ም አዲስ ዓመት እንኳን አደረሰህ ይላል አፋብኃ በመልካም ምኞቱ። አፋብኃ ቀጥሎም እስካሁን እንደ አማራ ለወጠነው ጥልቅ ጉዞ፣ ለምንደርስበት የነገ መዳረሻችን እንዲሁም ለምንወጣው ሀያል ተራራ ለምንከፍለው እልፍ መከራ ከጎናችን ሆነ ልብስም ጉርስም አልጋም ትራስም ሆነ እዚያ አድርሰህናልና በቀጣይ በክንዳችን ለምናስረክበው ህልውናችን የአማራ ፋኖ ብሔራዊ ኃይል ሙሉ በሙሉ ድርጅታዊ ቅርጹን ጨርሶ ሰራዊቱ አውቆና ታጥቆ ሊጠብቅ ብቻ ሳይሆን ነፃ ሊያወጣ የተዘጋጀ መሆኑን ስናበስርህ እንኳን ለ2018 ዓ.ም አደረሰ በማለት ጭምር ነው ብሏል። ይህ ዓመት ከሰሞኑ የጀመርነው የአፋብኃ አጠቃላይ የድርጅት ምስረታ ጉዞና የአንድነት መንፈስ አጠናክረን የምንቀጥልበት እንዲሁም በአማራ የህልውና ትግል ውስጥ የሚሳተፉ ማናቸውም ኃይሎች በአፋብኃ የሚታቀፉበትና የምናብርበት ዓመት እንደሚሆን ስንገልጽ በቁርጠኝነትና በተስፋ ነው። የተከበራችሁ የመላው የአማራ ፋኖ ሰራዊት፣ ቀጣዩ ዓመት አሁን የተጀመሩና ላለፉት 2 ዓመታት የቀጠሉ፣ ዓለም የመሰከረላቸው፣ ጠላት ቃላት ያጣላቸው በአስገራሚ ወታደራዊና ፖለቲካዊ ጥበብ የተፈጸሙ ተጋድሎዎች፣ ልዩ ጀብዶቻችንና ጠላትን የማንበርከክ ዘወትራዊ ተግባራችን ሁሌም አዲስ ሁሌም ልዩ የሆኑ የሰራዊት ግንባታዎቻችንን አጠናክረን የምንቀጥልበትና ጠላትን ሙሉ በሙሉ አንበርክከን ህዝባችንን ነፃ የምናወጣበት ዓመት ነው። የተከበራችሁ በውጭ ሀገር የምትኖሩ ውድ አማራውያን የትግላችንና የድርጅታችን ደጋፊዎች፣ እስካሁን ያደረጋችሁትን ድጋፍ፣ የሰጣችሁትን ጊዜ፣ ሀብትና ትኩረት እንዲሁም ያሳያችሁትን ወገናዊ ቁጭትና ትዕግስት ለእኛ ለህልውናው ታጋዮች እጅግ ከፍተኛ የሚባል በምንም ሊገመት የማይችል መሆኑን እንረዳለንም። አሁንም ይህንን አማራዊ ድጋፋችሁንና ወገናዊ ትብብራችሁን አጠናክራችሁ በመቀጠል ለአንድነታችንና ለህልውና ትግላችን ውጤታማነት ከጎናችን ቁማችሁ ቀጣዩ ዓመት የአማራ ህዝብ ነፃ የሚወጣበትን አገዛዙን የምናስወግድበት ዓመት እንደሚሆን ተረድታችሁ የጀመራችኋቸውን ዲፕሎማሲ፣ የህዝብ ለህዝብ ብሎም መሰል አይተኬ ትግሎች እንድታጠናክሩ እንጠይቃለንም። አፋብኃ ለአገዛዙ ወንበር አስጠባቂ በመግለጫው ጥሪ ያቀረበ ሲሆን ወገኖቻችን በ2018 ዓ.ም ወደ ህዝባችሁ መከታነት መጥታችሁ ፋኖን በመቀላቀል ቀሪ ዘመናችሁን በሰላምና በነጻነት ከህዝብ ጎን በመሆን እንድትኖሩ ራሳችሁን ጨምሮ ካለ እረፍት እየበላ ያለውን ስርዓት ትታችሁ በመውጣት በየአካባቢያችሁ ያለውን የፋኖ ኃይል ተቀላቅላችሁ ይህንን አገዛዝ አብረን እንድናስወግድ እንጠይቃችኋለን ሲል ጥሪ አቅርቦላቸዋል። የተከበርከው የኢትዮጵያ ህዝብ፣ ይህ ዘረፈጅ የአብይ አህመድ አገዛዝ ባለፉት ዓመታት በታሰበና በተጠና መንገድ ሲገድልህ፣ ሲያሳድድህ፣ ሲያፈናቅልህ ብሎም ባህር በየብስ የአዞና የአውሬ እራት ሲያደርግህ ከጦርነትና ከስደት የተረፈውን ጊዜውን ተጠቅሞ በኑሮህ እንዳትቃና በየቀኑ የግብር ዕዳ እየጫነብህ በኃይል ሊገዛህም የሚያደርገው ጥረት አሁንም አላቆመም። ከዚህ አልፎ በተለያዩ ቦታዎችና የህዝባችን የህብረት መታገያ ሊሆኑ በሚችሉ ቦታዎች ሁሉ አንዱን በአንዱ ስም ሲያፈናቅል፣ ሲያሳድድ፣ ሲያጋጭ መቆየቱ ይታወቃል። ከሰሞኑ እንኳን በወለጋ ንጹሐንን ኦሮሞዎችን በራሱ ታጣቂዎች ማስጨፍጨፉና ፋኖ አደረገው ማለቱ የአደባባይ ሀቅ ነው። አፋብኃ እነዚህን አይነት የአገዛዙ የውንብድና የጭካኔ መልኮች የሚጠፉት በትብብር በሚደረግ ትግል፣ አብሮነት ለማጽናት በሚከፈል መስዋዕትነት እንዲሁም በጋራ በሚገነባ ፍትሐዊ ስርዓት መሆኑ ያምናል። ስለሆነም መላው የኢትዮጵያ የትጥቅ ትግል የሚያደርጉ ኃይሎች፣ የፖለቲካ ቡድኖችና ማህበራት በሙሉ የአማራ ህዝብ ጥያቄዎችን ለመመለስና የደረሰበትን አስከፊ በደል ለአንዴና ለመጨረሻ ጊዜ ለመመለስና ለመካስ ብሎም ኢትዮጵያ እንደ ሀገር ለመጽናትና ዘረፈጅና ግፋዊ አገዛዝን ለማስወገድ የምናደርገውን ትግል በንግግርና በትብብር ለማድረግ ዝግጁ መሆናችንንም እናሳውቃለን። በተለይ በ2018 ዓ.ም የኢትዮጵያ ህዝብ አገዛዙን ለአንዴና ለመጨረሻ ጊዜ ለማስወገድ ሁለንተናዊ ትብብርና ቁርጠኛ ትግል እንዲካሄድና አገዛዙን አስወግዶ ቀሪ ዘመኑን በሰላም የሚወዳት ሀገሩን ሰርቶ መኖር እንዲችልባት የሚያደርግ ዝግጅት እንዲያደርግ እናሳስባለን ሲል ገልጿል። አፋብኃ በመግለጫው። የአፋብኃ Central Command አባልና የምዕራብ አማራ ቀጠና ቴዎድሮስ እዝ ሰብሳቢ አርበኛ ዘመነ ካሴ አዲስ ዓመትን አስመልክቶ መግለጫ ሰጥቷል። አርበኛ ዘመነ ካሴ በመልእክቱ ዓለም በሀያላን ፍጥጫ በከፍተኛ የቀውስ ዑደት ውስጥ በሚገኝበት በዚህ ወቅት ለግፉዓን ጩኸት ጆሮ የሚሰጡ ጥቂቶች ናቸው። እየተጠቁ ለመደመጥም ጉልበት ይጠይቃል። ለጥቃት ምስክር ከማግኘትም ባሻገር በራስ እውነት ልክ በሁለት እግር ቆሞ ለመሟገት አቅምን ለማዳበር የግድ ነው። የዓለም የቀውስ ማዕከል አንዱ እየሆነ የመጣው የአፍሪካ ቀንድ ለዚህ እውነት ምስክር ነው። ሚሊዮኖች ለሞትና ለስደት ተዳርገው በቀንዱ የቀውስ ወጥመድ ውስጥ ገብተው ባሉበት በዚህ ወቅት ተጨማሪ አደጋን ያዘለ ጦርነትም እየመጣ ይገኛል። ለቀጠናው መረጋጋት ትልቅ ኃላፊነት ይጣልባት የነበረችው ኢትዮጵያም የህልውና ስጋት ውስጥ ከመግባቷ ባሻገር ለቀጠናው አለመረጋጋት የአንበሳውን ሚና የምትጫወት ሆናለች። ይህም የሆነው በአረመኔው የብልጽግና አገዛዝና በመሪው አብይ አህመድ ምክንያት መሆኑ ታምኖበት ያደረ ደረቅ ሀቅ ነው ብሏል አርበኛ ዘመነ። ፍጹም አረመኔያዊ በሆነ የአገዛዝ ብሂልና በብልሹ ሊግ ተደራቢ ሚና ምክንያት የኢትዮጵያ ሀገረ መንግስት ለመጀመሪያ ጊዜ በሚባል መልኩ ሁሉንም ኢትዮጵያ የማያስደስት ለሁሉም በተለያየ መጠን ስጋትና አደጋን በመደቀን የብተና ስጋትን ጋርጧል። ይህ ሁሉ ሲሆን ለወትሮ ሰብአዊ ጣልቃ ገብነት ፖሊሲያቸው ያደረጉ ሀገራት ለሰብአዊነትና ፍትሐዊነት መከበር የሚጠበቅባቸውን አላደረጉም። አርበኛ ዘመነ ካሴ ብሔራዊ ንቃትና ቁጭት ውስጥ መግባት አለብን ያለ ሲሆን የፋኖ ትግል ይህን ሀገራዊና ዓለም አቀፋዊ እውነታ ያገናዘበ ብቻ ሳይሆን ነባራዊ ሁኔታውንም ለመቀልበስ የሚታገልም ነው። የፋኖ ትግል መሰረት አረመኔያዊ አገዛዙ የጋረጠው የህልውና አደጋ ነው። የህልውና አደጋውን መነሻ በተመለከተ ደጋግመን እንደገለጽነው ከአብይ አገዛዝ ውልደት የሚቀድም መሰረት ያለው ነው። የህልውና አደጋው የፋሽስት ሙሶሎኒ የዳግም ወረራ አዳፋ ሲሆን በዘመኑ የተተከለው የጸረ አማራነት ትርክት አልፎም አማራ የሌለባት ኢትዮጵያን የማንበር ፋሽስታዊ ትልም በተለያየ ዘመን ርዕዮተ ዓለማዊ ቅርጽ የያዘ እየተዋረሰ ዛሬ ለደረሰበት መንግስታዊ አማራ ጠልነት በቅቷል ነው ያለው አርበኛው። የወራሪው ፋሽስት ሙሶሎኒ የርዕዮት ልጅ የሆነው አብይ አህመድ ጸረ አማራነትን ተላብሶ ፋሽዝም በመሆን ያወጀው ጦርነት አማራን ጨርሶ የማጥፋት ይሁን እንጂ አዲሱ ትውልድ እንደ አባቶቹ ከመገደል ይልቅ እንደ አያቶቹ በአርበኝነት ለመዋደቅ በመምረጡ የጥፋት እቅዱ እንዳሰበው አልተፈጸመም። የዘመናችን ፋኖ ከአያቶቹ አንድም ብሔራዊ ንቃት ወርሶ በእውነት የሚታገል፣ አንድም ብሔራዊ ቁጭትን ወርሶ በጀግንነት የሚሰዋ ነው። ትውልዱ የአያቶቹን ንቃት በመውረስ በእርግጥም እንደወደቀ፣ ከየት እንደወደቀና እንዴት እንደወደቀ የተረዳ ነው። ትውልዱ የአያቶቹን ሐቀኝነት ተጋድሏቸውን፣ በሐቀኝነት ዘመን የነበራቸውን ስነ መንግስታዊ አስተውሎት የትግል ስንቁ በማድረግ ለአዲሱ ዘመን ጦርነትና መንግስት በሚመጥን መልኩ አስልቶ እየተጓዘ ይገኛል። ይህ ንቃት ደግሞ ብሔራዊ ነው ሲል ነው የገለጸው አርበኛ ዘመነ። አርበኛው ቀጥሎም በዚህ ህልውናው ከማረጋገጥ ጀምሮ ለተሟላ የብሔር ግንባታው ይተጋል። ትውልዱ ይህንን ሲያደርግ ንቃቱን የሚፈጽምበትን የስነ ልቦና ስንቅ ብሔራዊ ቁጭትን ተላብሷል። ብሔራዊ ቁጭት ታሪካዊ ውርስ ነው። ለዘመናት አማራው ባሳለፋቸው ጦርነቶች ውስጥ በተለያየ ጊዜ የተነሱ መሪዎችና ትውልዶች ነባራዊ ሁኔታውን ለመቀበል የቀደመን በጎ የታሪክ ምዕራፍ ዳግም ባለቤት ለመሆን በቁጭት ተነስተዋል። በቅርብ የነበረው ዳግማዊ ቴዎድሮስ ካየን በኋላ በብሔራዊ ቁጭት በመነሳት በፍጹም መሰጠት የአማራን ታሪክ ለማደስ ተጋድሏል። ዛሬ የዘመነ ትውልድ የታወጀበትን የህልውና ጦርነት ለመቀልበስ ሲጋደል ይህንን የአያቶቹን ብሔራዊ ቁጭት ውርስ በመላበስ ነው ሲል ገልጿል። አርበኛው አርበኛ ዘመነ ካሴ ትግላችን ከዚህ የደረሰበት ደረጃ ሲመዘን ክስተት በሆነ ድል አድራጊነት ነው ብሏል። ህዝባዊ የሆነ ትግል የጊዜ ጉዳይ ካልሆነ በቀር ማሸነፉ አይቀሬ መሆኑም የዓለም ታሪክ በተጨባጭ ያስረዳል። ከዚህ አንጻር ተጋድሏችን ከአነሳሱ ፍጹም ህዝባዊ መሆኑ ከመነሻው የድል ጮራን የፈነጠቀ ነበር። በህዝባዊነት ላይ ካልተማከለ ግን ደግሞ የጋራ ዓላማ ባነገበ መልኩ የተደረገው ትግል ከጅምሩ ያሳየው ፍሬ ብዙ መላምቶችን ውድቅ ባደረገ መልኩ በድል ግስጋሴው ቀጥሏል ነው ያለው። ገጠሩና ከተሞችን እያፈራረቀ ከደፈጣ እስከ መደበኛ አውደ ውጊያ ድሎች የተመዘገበበት ትግል በሰራዊትና በትጥቅ ብዛት ለመጎልበት የፈጀበት ጊዜ እጅግ አጭር የሚባል ነበር። ይህንም ተከትሎ ሰፋፊ ነጻ ቀጠናዎችን መፍጠርና የጊዜያዊ መንግስት አስተዳደር ዝርጋታም በዚያው ፍጥነት እየተጓዘ ነው። በዚህ ላይ የአደረጃጀት ቅርጽን በማሳደግ ወደ ማዕከላዊነት የተመጣበት ፍጥነት ግን ከምንም በላይ የሚገርም ነበር። ይህ ለታጋዩ ለህዝቡና ለደጋፊው ብቻ ሳይሆን በአንክሮ ለሚመለከተን የዓለም አቀፍ ማህበረሰብ ያስገረመ ክስተት ነው። ለምን አስገረመ ከተባለም በብዙ መልኩ የደቀቀ ማህበረሰብ የመጥፋት አፋፍ ላይ ሆኖ የጀመረው ትግል አስተማሪና ደጋፊ ሳይኖረው ለመጥቀስ የሚከብዱ ስኬቶችን ማስመዝገቡ አንዱ ነው። ሌላው ግን በሽምቅ ትግል ታይቶ በማይታወቅ መልኩ ህዝባዊነትን፣ መጠናዊ ጥልቅነትን፣ የአውደ ውጊያ ስኬቶችን አስተዳደራዊ ብልሃት እያደረገ ከሚሄድ የተማከለ አደረጃጀት ጋር ማሳካቱ ነው። የስኬት እናት ድርጅት በሌለበትና ጣልቃ ገብነቶች በበዙበት አውድ በመሆኑ ለፖለቲከኛውም ሆነ ለዘርፉ አጥኚዎች በእርግጥም ክስተት ነው ብሏል አርበኛ ዘመነ ካሴ። አርበኛው ከራስ ጠልነትና የአስተሳሰብ እስረኝነት መፋታት አለብንም ሲል የገለጸ ሲሆን የትግላችን ልዩ ቀለም የሆነውና ትውልዱን ከነባር አጥፊ መንገዱ አፋቶ አዲስ መንገድ እንዲጓዝ ያስቻለው አማራነት ብቸኛ የመታገያ መንገዱ አድርጎ መነሳቱ ነው። ይህን ኪሳራ በመረዳት ትውልዱ ወደ ራሱ ተመልክቷል፣ ራሱን መርጧል፣ አማራነትን መርጧል። በዚህም የብሔርተኝነት መስመር ራሱን አገርና ዓለምን በመመልከት የክት ልብሱን አውልቆ አዲሱን አጥልቋል። የአማራ ትግል ይህን በማድረግ አንድም ከነባሩ ራስ ጠልነት ተፋቷል፣ አንድም በራስ ጠልነት የኖረበትን ብልሹ የፖለቲካ ባህልና የአስተሳሰቡ ቁንጮች ከላዩ ላይ ማስወገድ ችሏል። በዚህም ምክንያት የአማራነት አስተውሎቶቹን ይዞ በብሔርተኝነቱ የተቃኘ የራስና የሌላ ምልከታ ለመጎናጸፍ በቅቷል። እንዲሁም ለራሱ ምስክር በመሆንና እውነቶቹን በድፍረት ለዓለም በማስረዳት የስነ እውቀት አድሎ ያረበበበትን ምህዳር በመግለጥ በራሱ መልክ ከርዕዮትና ዘውጋዊ ሌለኞች ጋር ቀጥተኛ የፖለቲካ ተዋስኦ ማድረግ ጀምሯል። በዚህ የራስ ርዕዮተ ዓለም ባለቤትነትና ግልጸኝነት ምክንያት ስደተኛውን ፖለቲካ በህዝቡና በመሬቱ ላይ በመትከል በራሱ ላይ የውሳኔ ሰጭነት ሉዓላዊነት የሚያጎናጽፈውን ራስ በቅነት ድርጅታዊ በሆነ መልኩ እያሰረጸ ይገኛል ብሏል። እናም አንድነትና አዲሱ የትግል ምዕራፍም ትግሉ ወሳኝ ምዕራፍ ላይ ደርሷል። ፋኖ ለአማራው መድህን መሆኑ እርግጥ ሆኖ ሲያበቃ ለሀገር ህልውና ብሎም ለቀጠናው መረጋጋት ወሳኝነት ያለው ኃይል መሆኑ የቅርብና የሩቅ እየመሰከረው ያለው እውነት ነው። በዚህ ወሳኝ ወቅት የትግሉን የእድገት ደረጃ ብሎም በተለያየ መልኩ ያስመዘገበውን ተደራራቢ ድል ወደ አዲስ ምዕራፍ የሚያሻግር በትግሉ ሁለተኛ ዓመት እንዲሁም በኢትዮጵያ አዲስ ዓመት ወቅት ወሳኝ ነገር ይዞ ብቅ ብሏል። ይህም በአራቱም አቅጣጫ በተለያዩ ድርጅት ይደረጉ የነበረውን ትግል ወደሚልቅ የአደረጃጀት አንድነት የሚያመጣ ድርጅት መመስረቱ ነው። አፋብኃ ከውስጥና ከውጭ በመነጩ ብዙ ፈተናዎች ውስጥ የተወለደ ድርጅት ነው። ከውልደቱ የገጠመው ፈተናዎች ብዙ ቢሆንም አድካሚውን ውስጣዊ ትግል መስዋዕትነት በመክፈል አሁን ወዳለበት ደረጃ ማድረስ ተችሏል ሲል ገልጿል አርበኛ ዘመነ ካሴ። ይህ ትልቅ ድል ነው። ሆኖም ድል ብቻ አይደለም፣ እድል ነው። እድሉ ትልቁን ጸረ አማራ ትርክት የሚቀለበስበት መሆኑ ነው። ይኸውም አማራውን ለመበተን አቆርቋዥ ቀበለኞች በሰሩት ስራ ከደረሰበት አማራነት የማጥፋት አደጋ ራሱን ለማዳን የሚሰራበት በመሆኑ ነው። ይህ ብቻም ሳይሆን ጥራዝ ነጠቅ ልሂቃንም ሆነ ጠላቶቹ አማራነት ስለሌለ አንድ መሆን አይችልም የሚለውን ትርክት ያረቀበት በመሆኑ ነው። ይህን እድል ትውልዱ የዘመናትን የአማራን እጣ ፈንታ የመወሰን ዕዳ እንደወደቀበት አውቆ በብሔራዊ ንቃት ሊመለከተው ይገባል። በብሔራዊ ቁጭትን በመነሳት በአማራነት ላይ የተዘራውን አረም ቅንነት በተሞላበት አማራዊ ወንድማማችነት ግን ደግሞ በአብዮታዊ ቁርጠኝነት ማረም ግዴታ ነው። ከዚህም በመነሳት ትግሉ እየተሸከፈ ነው። አዲሱ ዓመት አሁን በአፋብኃ ያለውን በአማራነት እርስ በራሱ ስሙሙ እንዲሆንና ስምረት እንዲኖረው እየተጋ ወደ አንድ አማራዊ ቤት ላልተሰበሰበውም በቅንነት ያልተቋረጠ ጥሪ ማድረግን ይቀጥላል። ጥሪው እንደሚሰማም ያምናል። አማራነትን አእምሮ ቅንነትን ልቡ ያደረገ አብዮታዊ ትውልድ በመስዋዕትነትና መከራ ውስጥ ሆኖ ያነገበውን የዘመን ተስፋ የሚገባውን አሸናፊነት በማግኘት ይጠናቀቃል ሲል አርበኛ ዘመነ ካሴ የአዲስ ዓመት መልእክቱን ይቋጫል።
በተመሳሳይ የአፋብኃ ማዕከላዊ ኮማንድ አባልና የምዕራብ አማራ ቀጠና ቴዎድሮስ እዝ ወታደራዊ አዛዥ ዝናቡ ልንገረው ደለለ የአዲስ ዓመት መልእክት አስተላልፏል። ለአይገበሬው የአማራ ሕዝብ ሐሩርና ቁሩ፣ ጋራና ሸንተረሩ፣ ገደሉና ዳሩ ሳይበግር ለሕዝብና ለሀገር እየተፋለምክ ያለኸው በየትኛውም ቀጠና ለምትገኙ ጀግናው የፋኖ ሰራዊት እንኳን አደረሳችሁ አደረሰን ብሏል አርበኛ ዝናቡ ልንገረው። የተከበርከው የአማራ ሕዝብና የትግላችን ደጋፊዎች፣ የተከበራችሁ የፋኖ ሰራዊታችንና አመራሩ በሙሉ ይህንን አዲስ ዓመት የምናከብረው ሳይሆን የምንቀበለው ከተለመደው የአዲስ ዓመት ዝግጅት በተለየ ሁኔታ አይደለም። ህዝባችንና ተፈጥሮ ያደለን ለሙ መሬታችን ተፈጥሮ የፈጠረውን የክረምቱ ጎርፍና የተናደውን መሬት በሚያስንቅ ሁኔታ በጠላት ከባድ መሳሪያ ድብደባ ሲናጡ በመክረማቸው በውሃ ሙላት ከተጠራረገው አሸዋና ድንጋይ ይልቅ ቀየና አድባሩ ሁሉ በጠላት የጭካኔ በትር የደም ቦይ ሲፈስበት በመክረሙ የለመለሙ እጽዋትና በአደይ አበባ የፈኩ ተራራዎች ሁሉ ከምንጊዜውም የተለየ ድምቀት የላቸውም። ለማደግ ያልታደሉ ጨቅላ ህጻናት፣ ሩጠው ያልጠገቡና በደንብ ያልሳቁ ታዳጊ ወጣቶች፣ ጦርነት ደስታቸውን የነጠቃቸው እናትና አባቶች በአገዛዙ አረመናዊ ተግባር በተፈጸመ ከክላሽንኮቭ እስከ ድሮን በተደረገ ድብደባ ነጋቸውን ተነጥቀዋል። የተደረገብንን ሁሉ ለአፍታም አንረሳውም፣ አንዘነጋውም ሲል ነው አርበኛ ዝናቡ የገለጸው። አርበኛው አክሎም የተከበርከው ህዝባችን የእኛ ደስታ የእናንተ ደስታ ነው። በተለመደው የበዓል አከባበር በፍጹም ደስታ ባታከብሩ እንኳን በሰላም እንድታሳልፉት የእናንተን ሰላም መዋል በእጅጉ እንሻለንም። እኛ ልጆቻችሁ በ dim light ሳይሆን በጥይት ብልጭታ በሞንታርቦ ባንዘፍን እንኳን በከባድ መሳሪያ ድምፅ ታጅበን በስጋና በጠጅ ባይሆንም በምትሰጡን ድንችና ድርቆሽ ተማምነን ነጭ ባንለብስም ጥቁር ከለበሰች ማቅ ካሰረች እናትና ገመድ በወገቡ አዝሮ በምርኩዝ ከቤት ደጅ ላይ ለመውጣት ከተቸገረ አባት ጋር ሁነን ጦርነቱ ባህሉና ገጹን አለባበስና አመጋገቡን ከለወጠው ወገናችን ድሮንና መድፍ ካፈራረሰው መጠለያ ቤታችን ተዘጋጅተንም ባይሆን ተዘጋጅቶ ለሚመጣው አዲስ ዓመት ለማክበር ተገደናል። አርበኛ ዝናቡ ለመላው ሰራዊት ባስተላለፈው ጥሪ ህዝባችንን የሁሉም ነገር መሰረታችን መሆኑን መናገር ብቻ ሳይሆን በጽኑ እናምንበታለን። ስለሆነም ሰራዊታችን በዓሉን በምናሳልፍበት በየትኛውም ቀጠና ልጇን በጦርነቱ ካጣች ደካማ እናት፣ ቤታቸው ከፈረሰባቸው አዛውንቶች፣ ወላጆቻቸውን ካጡ ህጻናት፣ ተፈናቅለው መጠለያ አጥተው ሜዳ ከሚያድሩ ወገኖቻችን፣ ቆስለው በሕክምና ከሚገኙ የሰራዊታችን አባልና እንዲሁም አካላቸውን አጥተው ክራንች ከጨበጡ አርበኞቻችን ጋር ያላችሁን በመካፈል ምንም ባይኖረንም እንኳን ከጎናቸው በመሆንና ችግሮቻቸውን የምንጋራ ልጆቻቸው መሆናችንን በማሳየት በእነሱ ደስታ ተደስታችሁ መዋልን ምርጫ እንድታደርጉ አደራ ማለት እወዳለሁ ሲል ነው አርበኛ ዝናቡ መልእክቱን ያስተላለፈው። አርበኛ ሳሙኤል ባለድል የአፋብኃ ማዕከላዊ ኮማንድ አባልና የሰሜን አማራ ቀጠና በላይ እዝ ወታደራዊ አዛዥም የአዲስ ዓመት መልእክት አስተላልፏል። አርበኛ ሳሙኤል ባስተላለፈው መልእክት ለመላው የፋኖ ሰራዊትና ለመላው የአማራ ሕዝብ እንዲሁም ለመላው የኢትዮጵያ ሕዝብ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገረን አሸጋገራችሁ ብሏል። 2018 ዓ.ም የውጤት፣ የድል፣ የመተባበርና የስኬት ዓመት እንዲሆን እየተመኘው እንዲሁም በወንድሞቻችን ደምና ዋጋ እዚህ ደርሰናልና ቀጣዩን ዓመት አርበኞችን የሚከፈሉትን ዋጋ የሚዘክር አንድነትንና የድል ጉዞ በአደራነት እንደተሸከምን እያሳሰብን ለሕዝባችን የሚበጃውን ሁሉ ለማድረግ ራሳችንን እናዘጋጅ ብሏል አርበኛው። ለከፋፋይ፣ ለታርጋ ለጣፊና ልዩነት ለሚናፍቁ ሽብልቆችም በራችንንም ጆሮአችንንም ዝግ አድርገን በራሳችን በሜዳው ሐሳብ ልክ እንራመድም። እንደ ሐሳብ የመትረፍ ተስፋችን ከእግዚአብሔር በታች በእውነት እንዲሁም ተግባር ባለው ውጤት አምጪ ውሳኔና ብርቱ አማራዊ የተባበረ ክንድ ላይ የተመረኮዘ ነው። እናም ነጋዴ፣ ገበሬ፣ የመንግስት ባለሙያ፣ ባለሀብት፣ ባለጉልበት፣ ባለመረጃ ሁሉም አማራ የበኩሉን ይረባረብም። ሁላችንም በሆድና በገንዘብ የማይገረድ አማራ ሆነን እንቁም። አምላክ በድል ያገናኘን ሲል መልእክቱን አስተላልፏል። አርበኛ ሳሙኤል ባለድልም። ውድ የብላክ ላይን ሚዲያ ቤተሰቦቻችን የዕለቱ መረጃችን ይህንን ይመስል ነበር። ቻናሉን subscribe በማድረግ ቤተሰብ ይሁኑን። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያ ቴሌግራም ገጽ description ላይ ስለሚገኝ ተቀላቀሉን። ሰናይ ጊዜ።